ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የኢትዮጵያ ጥምር ጦር አዲስ ድል አስመዘገበ። ህወሓት በአፍሪካ ህብረት የሚመራውን ድርድር እንደማይቀበል አረጋገጠ። የኢትዮጵያ ጦር ከጦርነቱ በፊትና በኋላ መንግስት እርምጃ ወስዷል። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 3 ወራት 411 ጊጋዋት ሰዓት አመነጨ። ዛሬ ኦነግ ወለጋ ላይ በሺዎች የሚቆጠሩ ወጣቶችን አሰልጥኖ አስመረቀ። እንዲሁም ሌሎች የተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ጥምር ጦሩ ለ3 ቀን ከበባ አድርጎ ሲያጸዳ የቆየውን የህወሓት ኃይል ደምስሶ ሽረ ከተማን ሙሉ በሙሉ ተቆጣጥሯል። ድልና ድምቀት ለኢትዮጵያ ሰራዊት ይሁን። በተያያዘ ዜና በምስራቅ ጎንደር ዞን በመተማ ወረዳ በማጠቢያ ንዑስ ወረዳ ጉባኤ ቀበሌ ጽንፈኛው የቅማንት ኮሚቴ ከአሸባሪ ህወሓት ጋር በመሆን ለሽብር ተግባር ሊያውሉት የነበረ 40 F1 ቦምብ ከሁለት ተጠርጣሪዎች ጋር በህዝብ ጥቆማና በጸጥታ ኃይሉ ክትትል በቁጥጥር ስር መዋላቸውን የመተማ ወረዳ ፖሊስ የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ቸኮል ወርቄ ገልጸዋል። ጽንፈኛው ቡድን ከአሸባሪ ህወሓት ጋር በመሆን በተለያዩ ተቋማትና በማፈንዳትና በሰውና በንብረት ላይ ከፍተኛ ጉዳት ለማድረስ አስበው እንደነበር በምርመራ ማረጋገጣቸውን የታክቲክ ምርመራ ክፍል ኃላፊው ገለጻ ያስረዳል። ህወሓት በአፍሪካ ህብረት የሚመራውን ድርድር እንደማይቀበል አረጋገጠ። ህወሓት አንድም በኢትዮጵያውያን ጀግኖች በጦር ግንባር በደረሰበት ሽንፈት፣ ሌላም በምዕራባውያን ጌቶቹ ግፊት በአፍሪካ ህብረት አደራዳሪነት ሊደረግ የታቀደውን ድርድር እንደሚቀበል እየመረረውም ቢሆን መቀበሉን ነግሮን ነበር። በእርግጥ ድርድሩን እንደሚቀበል በነገረን ማግስት ከህወሓት ጋር የቅርብ ወዳጅ የሆኑት አፍቃሪ ህወሓት የሆኑት ኡሁሩ ኬንያታ ከህወሓት በተሰጣቸው ትዕዛዝ ይመስላል ከአደራዳሪነት ራሴን አግልያለሁ የሚል ነገር ተናገሩ። ይህም ሆን ተብሎ ድርድሩን ለማክሸፍ የተካሄደበት የሴራ እርምጃ እንደሆነ ሁላችንም በጥርጣሬ ተመልክተን ነበር። አሁን ሳምንት ባልሞላ ጊዜ ውስጥ ታዲያ ትህነግ እውነተኛ አቋሟን ማሳወቅ ጀምራለች። ዋነኛው የህወሓት የርዕዮት ማሽን የሆነው ትግራይ ቲቪ የአፍሪካ ህብረትን ማብጠልጠልና ድርድሩን ማጣጣል ጀምሯል። የትግራይ ቲቪ አቋም ማለት የህወሓት አቋም መሆኑ ሳይታለም የተፈታ ነው። ቃል በቃል በአፍሪካ ህብረት የሚመራው ድርድር ገለልተኛ አይደለም በማለት ድርድሩን አጣጥሎታል። ይህም በድርድሩ እንደማይሳተፉ ማረጋገጫ ነው። ወትሮም ጉዱ ይታይ ተብሎ እንጂ ህወሓት በታሪኩ ሰላምንና የሰላም ድርድርን መርጦ እንደማያውቅ ጠንቅቀን እናውቃለን። አሁን ያለን አማራጭ ይህንን ካንሰር ቡድን ለአንዴና ለሁሌም ለማስወገድ ለጥምር ጦሩ ሁለንተናዊ ድጋፍ በማድረግ የትህነግን መጥፊያ ማፋጠን ብቻ ነው። ህወሓት እያለ ኢትዮጵያ ሰላም አትሆንም። መንግስት ህዳሴ ግድቡን ድምፁን አጥፍቶ ሙያ በልብ ነው በሚል መንፈስ በሚገርም ውጤት እንዳመጣው ሁሉ ይህንንም ቡድን ድምፁን አጥፍቶ ማስወገድ አለበት። የኢትዮጵያ ጦር ከጦርነቱ በፊትና በኋላ። ከ3 ዓመት በፊት ጦርነቱ ሳይጀመር የኢትዮጵያ መከላከያ ሰራዊት ብዛት 160 ሺህ ብቻ ነበረ። የትግራይ ኃይል ደግሞ ከ350 ሺህ በላይ ይልቅ ነበር። ከ160 ሺህ የኢትዮጵያ መከላከያ ሰራዊት ውስጥ የትግራይ ተወላጅ የነበሩት በርካታ ሰራዊት የነበረ ሲሆን ሁሉም በሚባል መልኩ የኢትዮጵያን ጦር ከድተው የህወሓትን ጦር ተቀላቅለዋል። የኢትዮጵያ በጊዜው 62 ጀነራሎች የነበሩት ሲሆን ከ62ቱ 60ዎቹ የትግራይ ጀነራሎች ነበሩ። የኢትዮጵያ ጀነራል የነበሩትና ያልከዱት ጀነራል አደም ሙሐመድ እና ጀነራል ብርሃኑ ጁላ ብቻ ነበሩ። ከኮሎኔል እስከ ጀነራል ያሉት አብዛኞቹ የጦር ባለስልጣናት የህወሓት ሰዎች ነበሩ። ከ160 ሺው ሰራዊት የትግራይ ተወላጅ የሆነው ኃይል ለህወሓት ወግኖ የሰሜን እዝን በመክዳት የኢትዮጵያ የመከላከያ ጀርባ አጥንት የሆነውን እዝ አፈረሰው። ይህም ሰሜን እዝ ከፈረሰ ኢትዮጵያም ትፈርሳለች ከሚል ድምዳሜ ነበር። የኢትዮጵያ ካላት ጦር መሳሪያ 80% ሰሜን እዝ ላይ የነበረ ሲሆን ያንን መሳሪያ በመውሰድ ህወሓት ተቆጣጥሮታል። ይህም ህወሓት የሚያቆመው ኃይል እንደሌለ እርግጠኛ እንዲሆን አድርጎታል። ያኔ ህወሓት የበርካታ ቢሊዮን ዶላር ባለቤት ሲሆን መንግስት ግን ካዝናው ከተሟጠጠ ባዶ ነበረ። የዕለት ስራ ማስኬጃ እስኪቸገር ድረስ በውጭ ምንዛሬ እጥረት ሀገሪቱ የተመታችበት ወቅት ነበር። ይህን ሁሉ ታሳቢ በማድረግ ህወሓት የሚያቆመኝ ኃይል የለም ብሎ በማሰብ ኢትዮጵያ ላይ ጦርነት አወጀ። በጊዜው በቂ የጦር አመራር የሌለው የዶክተር አብይ መንግስት በጡረታ የተገለሉ ጄኔራል አበባው ታደሰንና ጄኔራል ባጫ ደበሌን የመሳሰሉ መሪዎችንና እንደገና በመጥራት እንደገና የፈራረሰውን ጦር በማዋቀር ህወሓትን ከ50 ሺህ በማይበልጥ ሰራዊት ገጥሞ ከአማራ ልዩ ኃይልና ፋኖ ጋር በመሆን ሀገርን ታድጓል። የህወሓትን በርካታ አመራሮችን ወደማይቀረው ዓለም ሲያሰናብታቸው በመቶ ሺህ የሚቆጠርን ወራሪንም ደምስሷል። ይህ ታምር የሚመስል ገድል ነበር። ዛሬ የትግራይ ወራሪ ኃይል በትዕቢቱ የጀመረውን ጦርነት መወጫ አጥቶ እያየነው እያቃጠለው ይገኛል። ዛሬ ከትዕቢትና ፉከራ ወደ ድረሱልን ለቅሶ ተቀይሮ ነጋ ጠባ አድኑን እያሉ እየተማጸኑ ነው። ማምለጫ የላቸውም፣ የሚያድናቸውም የለም። የኢትዮጵያ መከላከያ ሰራዊት የሚያክል ጀግና የትም ዓለም ላይ የለም። በ2015 በጀት ዓመት የመጀመሪያዎቹ 3 ወራት ከመነጨው አጠቃላይ የኤሌክትሪክ ኃይል የታላቁ የኢትዮጵያ ህዳሴ ግድብ 10% አስተዋጽኦ ማበርከቱን የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የእቅድ ስራ አስኪያጅ ወይዘሮ ጥሩነሽ ሸፈራው እንደገለጹት በበጀት ዓመቱ የመጀመሪያ ሩብ ዓመት ከመነጨው 4098 ጊጋዋት ሰዓት ኢነርጂ ውስጥ የታላቁ ህዳሴ ግድብ 411 ጊጋዋት ሰዓት አመንጭቷል። በቅርቡ ማመንጨት የጀመሩት ሁለቱ ዩኒቶች እያንዳንዳቸው 375 ሜጋዋት የማመንጨት አቅም ያላቸው ሲሆን በበጀት ዓመቱ የመጀመሪያ ሩብ ዓመት 411 ጊጋዋት ሰዓት ያህል በማመንጨት ወደ ብሔራዊ ኃይል ቋት ማስገባት መቻሉን የኤሌክትሪክ ኃይል መረጃ አመላክቷል። መንግስት 38 አይነት ምርቶች LC ተከፍቶባቸው ወደ ሀገር ውስጥ እንዳይገቡ በጊዜያዊነት ታገዱ። ምርቶቹ የብሔራዊ ማክሮ ኢኮኖሚ ኮሚቴ ባስቀመጠው አቅጣጫ መሰረት ጉምሩክ ኮሚሽን በጥናት ለይቶ ይፋ ያደረጋቸው ናቸው ተብሏል። በምርቶቹ ላይ እገዳ የተጣለው ቅድሚያ የሚሰጣቸው ሆነው ስላልተገኙና የቅድሚያ ቅድሚያ ለሚሰጣቸው ገቢ እቃዎች በቂ የውጭ ምንዛሬ ለማግኘት ነው ተብሏል። ምርቶቹ ለህገወጥ የገንዘብ ዝውውር ምክንያት እንደሆኑና እገዳው ላልተወሰነ ጊዜ እንደሚቆይ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ድጋፌ ገልጸዋል። እገዳ ከተጣለባቸው መጠጦች እንደ ውስኪ ወይም ቢራ እና ሌሎች አልኮል መጠጦች፣ ማስቲካ፣ ቸኮሌት፣ ውሃ፣ ሲጋራ፣ ሰው ሰራሽ ማጌጫዎችና መሰል ቁሳቁስ መሆናቸው ተጠቁሟል። በግለሰቦች LC ተከፍቶባቸው የሚገቡ መኪኖችንም እገዳው ያመላክታል ነው የተባለው። ለባንኮች አዲስ LC እንዳይከፍቱ ደብዳቤ እየተሰራጨ እንደሆነ ምክትል ዋና ገዢው ተናግረዋል። ባንኮች ከሰኞ ጀምሮ እንዲተገብሩም መመሪያ መተላለፉ ተዘግቧል። ዛሬ ኦነግ ወለጋ ላይ በሺዎች የሚቆጠሩ ወጣቶችን አሰልጥኖ አስመረቀ። ተመራቂ ወጣቶች ግድያ በመፈጸም ሲለማመዱ ውለዋል ተብሏል። እስካሁን ድረስ በኦሮሚያ ከ120 በላይ ወረዳዎችን በቁጥጥራቸው ስር አውለው የራሳቸውን አስተዳደር መስርቷል ሲሉ መረጃ ሰጫችን ገልጸዋል። በተቆጣጠሯቸው አካባቢዎች በአንድ ወር ውስጥ ብቻ ከ600 በላይ አማሮችንም ገድለዋል። የአዲስ አበባ ከተማ አስተዳደር ምክር ቤት የአንድን የምክር ቤት አባል ያለመከሰስ መብት እንዲነሳ ወስኗል። ያለመከሰስ መብቱ የተነሳው የፌዴራል የፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማው ምክር ቤት አባል የሆኑትን ሀቢባ ኡመርን ያለመከሰስ መብት እንዲነሳ ባቀረበው ጥያቄ መሰረት ነው። ፍትህ ሚኒስቴር ባቀረበው ጥያቄ መሰረት ግለሰቧ በክፍለ ከተማው በአርሶ አደር እና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑን የከንቲባ ጽሕፈት ቤት መረጃ ያመላክታል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት መስከረም 27 ቀን 2015 ዓ.ም አቃቤ ሕግን ጠበቆችንና ተጠርጣሪዎችን በክሱ የዋስትና ጉዳይ ካከራከረ በኋላ ጋዜጠኛ ጎበዜ ሲሳይን በ20 ሺህ ብር፣ ጋዜጠኛ መዓዛ መሐመድንና ደራሲ አሳዬ ደርቤን እያንዳንዳቸው በ10 ሺህ ብር ዋስትና እንዲወጡ መወሰኑንና የመፍቻ ትዕዛዝ መጻፉ ይታወሳል። ይሁን እንጂ ፌዴራል ፖሊስ አቃቤ ሕግ ይግባኝ እጠይቃለሁ ብሏል በሚል ሰበብ ለቀናት ሳይፈቱ ከቆዩ በኋላ ጠበቆች የመፈቻ ትዕዛዝ ለጻፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ማመልከቻቸውን እና አንድ አይሉ ሁለት ጊዜ ፖሊስ እንዲፈታ ወይም የማይፈታበትን ምክንያት ቀርቦ እንዲያስረዳ በሚል ለኮሚሽነሮች ጭምር ትዕዛዝ መስጠቱን ተከትሎ ጥቅምት 3 2015 ዓ.ም ጋዜጠኛ መዓዛ መሐመድና አሳዬ ደርቤን መልቀቁ አይዘነጋም። የጎበዜ ሲሳይ ተለይቶ አለመፈታት ለምን እንደሆነ እያነጋገረ የቆየ ሲሆን ጥቅምት 4 ቀን 2015 ዓ.ም በጠቅላይ ፍርድ ቤት ይግባኝ ጠይቋል በሚል ለጠበቆች መነገሩን ለአማራ ሚዲያ ማዕከል የጠቆመው ጠበቃ ሰለሞን ገዛኸኝ በዕለቱ ችሎትም ተገኝቶ እንደነበር አስታውቋል። ከፌዴራል ፖሊስ የቀረበ መኖሩን የገለጸው ጠበቃ ሰለሞን ተጠርጣሪ ጋዜጠኛ ጎበዜ ሲሳይ ግን ፍርድ ቤት አልቀረበም ብሏል። ችሎቱም አቃቤ ሕግ ይግባኝ መጠየቁንና ይግባኙንም በአብላጫ ድምፅ እነ መዓዛ መሐመድና አሳዬ ደርቤን እንደማያስቀርብ ነገር ግን ጎበዜ ሲሳይን ስለሚያስቀርብ በጉዳዩ ላይ ክርክር እንዲያደርግበት ከፍተኛ ፍርድ ቤቱ የፈቀደው የዋስትና ውሳኔ ለጊዜው ታግዶ እንዲቆይ በሚል ውሳኔ አስተላልፏል ሲል ለአማራ ሚዲያ ማዕከል ዘግቧል። በዚህም መሰረት በዋስትና ይግባኙ ላይ ክርክር ለማድረግ ለጥቅምት 11 ቀን 2015 ዓ.ም ቀጠሮ መስጠቱ ታውቋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።